በጸጥታ ችግር ምክንያት የነዳጅ አቅርቦት በመስተጓጎሉ ለ7 ቀናት ያህል የስኳር ምርቱን አቋርጦ የነበረው የፊንጫ ስኳር ፋብሪካ ዳግም ወደ ስራ መመለሱን የስኳር ኮርፖሬሽን የኮሚኒኬሽን ተጠባባቂ ስራ አስፈጻሚ አቶ ረታ ደመቀ ለቢቢሲ ገለጹ። ተፈጥሮ ስለነበረው እክል እንዲህ አስረድተውናል።
ሰባተኛ ቀን ላይ ጀምሯል እንደገና።
ሰባተኛ ቀን ላይ በነዳጅ ምክንያት ነው አቋርጦ የነበረው የሚል ነገር አይቻለሁ። አሁን ነዳጅ ገባ ማለት ነው?
ገብቷል። ሰኞ ዕለት ነው የገባው። በዛ ያው ማክሰኞ ዕለት ስራ ጀምሯል ማለት ነው።
ነዳጅ እንዴት ነበር? ለምን ነበር ያልገባው?
ያው አልፎ አልፎ በአካባቢው የጸጥታ ችግሮች ይስተዋላሉ። በዛ ምክንያት የነዳጅ ጫኝ አሽከርካሪዎች ስጋት አድሮባቸው ሊሆን ይችላል። ወደዛ ለመሄድ ፍላጎቱ ስለሌለ ነበረ እንደዛ የነበረው። አሁን ሁኔታዎች እንደተመቻቹ ነው አሁን በዞኑም የሚገለጸው።
ምናልባት እርሶም አይተውት ሊሆን ይችላል አቶ ረታ፣ ብሉምበርግ እንግዲህ የዘገበው ላይ የኦሮሞ ነጻነት ጦር ወይም መንግስት ሸኔ የሚለው ታጣቂ ቡድን ፋብሪካው ላይ ባደረሰው ጥቃት ነው የሚል ነበር። የደረሰ ጥቃት አለ እንዴ?
አንደኛ ብሉምበርግ ሲዘግቡ እኔ አሁን የነገርኩሽን ማለት ነው። ጸጥታ ችግር አልፎ አልፎ በመኖሩ ምክንያት በነዳጅ እጥረት ነው ፋብሪካው ያቆመው። ግን ብሉምበርግም የሰጠነው መረጃ ይሄ ነው። ዘጋቢዋ ጋርም ተነጋግረን ነበር። ከታች ላይ quote አድርጋኛለች። ከላይ ግን ከየት አመጣሽው ብለን ስንላት ሰራተኞች አናግሬ ነበር ነው ያለችው። Ethical አልነበረም። Credit ኡን ግን እኛ እንዳልናት አድርጋ ነው ያቀረበችው የነበረው። ከዛ ውጭ ግን የደረሰ ጥቃት የለም።
የደረሰ ጥቃት የለም።
የተወሰኑ ሶስት አራት ትራክተር የሚሆን የማቃጠል አደጋ ነበር። ማን እንዳደረሰውም ይህን የጸጥታ አካላትን ነው መጠየቅ ያለባችሁ።
መቼ ነበር ትራክተሮቹ የተቃጠሉት?
ቆይቷል። አንድ February መጀመሪያ አካባቢ የቆየች ነች። እሱ ለፋብሪካው ስራ እንዲያቆም አላደረገውም። አንደኛ ብዙ ሺህ ሄክታር ነው አገዳ መሬት ያለው። በዛ ውስጥ ይንቀሳቀሳሉ ትራክተሮች። በዛ ላይ የደረሰ የማቃጠል አደጋ ነው ገጥሞ የነበረው። በዛ ምክንያትም አላቆመም ፋብሪካው።
ከዚህ ቀደም አቁሞ ያውቃል አቶ ረታ? ምናልባት በነዳጅም ጋር በተገናኘ ይሆን፣ ከአካባቢው ካለው ጸጥታ ችግርም ጋር ይሆን? ያቆመበትን ጊዜ ያስታውሳሉ?
ያቆመበት ጊዜ የለም። ከዚህ ጋር በተያያዘ በዛ አካባቢ በምታይ ጸጥታ ችግር የሚስተዋል አልፎ አልፎ ያጋጥማል። መስመሩ ላይ ስላጋጠመ ማለት ፋብሪካው ተገንጥሎም ያለ ነው። ከዋና መስመር ወደ 50 ኪሎ ሜትር ለብቻው ወደ ውስጥ ገብቶ ነው ያለው። ስራውን ያቋረጠበት ሁኔታ አልነበረም።
7 ቀን ነው ያቆመውና ፋብሪካው ሊያጣው የሚችለው ነገር የሚገመተው ነገር አለ በብርም በምርትም?
እሱም በትክክል ወይ መረጃ ይዤ ልሰጥሽ እችላለሁ። ቢያንስ ግን ፋብሪካው በሙሉ አቅም በምንለው ደረጃ ባይሆን አሁን እስካሁን ድረስ በነበረው ሂደት እና ጥሩ የማምረቻ ወቅቶች የምንላቸው አሉ። በዛ ጊዜ ውስጥ የሚያመርተው በቀን የሚያመርተው ስኳር ይገመታል።
ምን ያህል ነው?
Maximum peak time ሲደርስ አሁን 10,000 ኩንታል እንደዛ አካባቢ እንትን ይላል ያመርታል። ከዛም በላይ ነው capacity ው አቅሙ።
በስኳር ስርጭት ላይ ያጋጠመ ነገር ነበር? አሁን በአንድ ሳምንት ውስጥ በቆመበት ሁኔታ?
ብዙ ፋብሪካዎች አሉ። እዛው አካባቢ እንኳን የሚገኝ አርጆ ዲዴሳ የሚባል ስኳር ፋብሪካ ቅርብ ቀን ስራ ጀምሯል። መተሐራ አለ፣ ወንጂ አለ፣ ከሰም አለ፣ ኦሞ ላይ ያሉ ፋብሪካዎች አሉ። ስለዚህ የአንድ ፋብሪካ 7 ቀን ማቆም በስኳር ስርጭት ላይ ምንም አይነት effect ይኖረዋል ብለን አንጠብቅም።
በወቅታዊ ጉዳዮች ላይ ዛሬ መግለጫ የሰጡት የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲን አመሻሽ ላይ በስልክ አግኝተናቸው ከህወሀት ጋር ድርድር ሊኖር ይችላል፣ ወደ ሳውዲ ያቀናው የልዑካን ቡድንስ ምን ይዞ ተመለሰ ስንል ጠይቀናቸዋል። ማዕከላዊ መንግስቱ በአሸባሪነት ከፈረጀው ህወሀት ጋር ለድርድር ይቀመጣል፣ ከህወሀት ጋር እየተደረገ ያለስ ውይይት አለ ወይ ለሚለው ጥያቄያችን ከሰጡት ምላሽ እንጀምር።
እኔ ከህወሓት ጋር እየተደረገ ያለ ውይይት አልሰማሁም። እንደዚህ አይነት መረጃ የለም።
በሳውዲ አረቢያ እስር ቤቶች ስለሚገኙ ኢትዮጵያውያን ጉዳይ ከሳውዲ መንግስት ጋር የሚመክር የልዑካን ቡድን ከሰሞኑ ተልኮ ነበር። ይህ ቡድን ተልእኮውን አሳክቷል በሚል ላቀረብንላቸው ጥያቄ አምባሳደር ዲና ቀጣዩን ምላሽ ሰጥተዋል።
የልዑካን ቡድኑ በሳውዲ የሚኖሩ ኢትዮጵያውያንን በተመለከተ ከሳውዲ ባለስልጣናት ጋር ውይይት አድርጓል። በተጨማሪም የእኛ ልዑካን ዜጎቻችን ያሉበትን ሁኔታ አይተዋል። በአጭር ጊዜ ውስጥ ወደ አገር ቤት ለመመለስ እየተሰራ ነው። ትልቁ ወደዛ የሄዱበት ጉዳይ ለዜጎቻችን መፍትሄ ለመፈለግ ነው። መፍትሄው ደግሞ ወደ አገር ቤት ማስመለስ ብቻ ነው። እያደረግን ያለነው ዝግጅት እንደተጠናቀቀ ዜጎቻችንን እንመልሳቸዋለን።
Falma barbaaduudhaaf falmi sun immoo lammiiwwan galchuudha isarratti qophiin jira.
ሕይወት አስቸጋሪ እየሆነ በመጣባት ትግራይ አንድ የወጣቶች ማህበር በረሃብ የተገረፉ ዜጎችን ጎዳና ላይ እየመገበ ይገኛል። በዚህ ሰናይ ተግባር ላይ በተሰማራው ማህበር ዙሪያ አክሊሉ ጸጋይ ያዘጋጀው መሰናዶ እንዲህ ይቀርባል።
ይህ ማህበር የተመሰረተው ጦርነቱን ተከትሎ አይደለም። ከ6 ዓመት በፊት ላጡና ለነጡ ጧሪ አልባ የከተማው አረጋውያን እገዛ ለማድረግ ነበር በበጎ ፈቃደኞች የተመሰረተው። ሆኖም ይህን አስከፊ ጦርነት ተከትሎ የሚላስ የሚቀመስ በሌለበት የተቸገሩትን አረጋውያንን ቢያንስ በቀን አንድ ጊዜ ቁርስ ለመመገብ ደፋ ቀና ማለት ጀመረ። የማህበሩ ስም ከራዲዮን የአረጋውያን መርጃ ማህበር ነው። አሁን ባለው ሁኔታ የማህበሩን ሚና በተመለከተ ለቢቢሲ ሀሳቡን ያጋራን ስራ አስኪያጅ አማኑኤል ገብረ ጻድቅ ይህን ይላል።
ኩሉ ነገር ተዓጻጽዩ፣ ምግቢ
ሁሉ ነገር ተዘጋግቷል። ምግብና መድኃኒትም ችግር ነው። መቀለ እንዲህ ከሆነ ገጠራማ አካባቢዎች በጣም አስከፊ የሆነ ሁኔታ እንደሚኖር ይገመታል። ለምሳሌ ብዙ ሰዎች ገንዘብ ማግኘት እንደማይችሉ ቢያውቁም እንኳ ተስፋ ላለመቁረጥ ባንክ አካባቢ ቆመው ታያቸዋለህ። በታክሲ ለመንቀሳቀስም ነዳጅ የለም። ከባድ የሚለው ቃል አይገልጸውም። ማንም ከማንም አይሻልም። ሀብታም የነበረም ድሃ የነበረም ያው ከድህነት በታች እየኖረ ነው።
ካብ ድኽነት ብታሕቲ እዩ እኒኦ።
ሁሉም ሰዎች በከባድ ችግር ላይ የሚገኙበት ሁኔታ በመፈጠሩ ማን ማንን እንደሚረዳ ለማወቅም አስቸጋሪ ሆኗል። ሁሉን አቀፍ ማህበራዊ ቀውስ መፈጠሩን ተከትሎ ዛሬ ዛሬ በመቀሌ ጎዳናዎች ብቻቸውን እያወሩ የሚሄዱ ብሎም ጨርቅ አንጥፈው የሚለምኑ ሰዎችን ማየት ብርቅ አልሆነም። የከራዲዮን የአረጋውያን መረዳጃ ማህበር ይህን አስቸጋሪ ሁኔታ ቢያንስ ቀለል ለማድረግ በሚል በጎዳና ላይ የተቸገሩ ሰዎችን የሚላስ የሚቀመስ ነገር ከዚያም ከዚህም ብለው ያቀብሉ ጀምረዋል።
መቐለ ኣብ ንግዲ ባንክ ከባቢ ቁርሲ
መቀለ ንግድ ባንክ አካባቢ ቁርስ መርሃ ግብር አለን። ለአንድ ሰው አንድ ሻይና ሁለት ዳቦ እንሰጣለን። መስከረም 7 ነው የጀመርነው። መጀመሪያ በ100 ሰዎች ነበር ለመጀመር ያሰብነው። ሆኖም ከ57 አይበልጡም ነበር። አሁን ግን በየዕለቱ ቁጥራቸው እየጨመረ ከ300 በላይ ሆኗል። ከህብረተሰቡ እያሰባሰብን ነው ለመመገብ የምንሞክረው።
እስካብ ሕዚ ተስፋ የቆረፀ እቲ ህዝቢ ለ ካብታ ለለቶ።
በዚህ ምገባ የሚሳተፉ ሰዎች ከተለያዩ የትግራይ ከተሞች ተፈናቅለው ወደ መቀለ የመጡ ህጻናትና አረጋውያን ናቸው። ነፍሰ ጡሮችም እናቶችም ይገኙበታል።
ጥኑሳት ቆልዑት ለለወን
ነፍሰ ጡሮችና ህጻናት ልጆቻቸው ይዘው የሚመጡ እናቶችም አሉ። እነዚህ እናቶች በአንድ ወቅት ራሳቸው ማስተዳደር መጦር ይችሉ የነበሩ ናቸው። አረጋውያንም ተጠቃሚዎች ናቸው። ግማሾቹ ቤተ ክርስቲያን ተጠለው የሚኖሩ አሉ። አብዛኞቹ ግን ከቤታቸው እየመጡ ምግብ ስጡን የሚሉ ናቸው።
እንደገና ካብ ገዝኦም መፂኦም ኣብልዑና ምባል ጀሚሮም እኒኦ ማለት እዩ።
አማኑኤል ከዕለት ዕለት የምግብ ፈላጊዎች ቁጥር እያየለ በመምጣቱ በምግባረ ሰናይ የሚሳተፉ ተቋማት ጋር በትብብር ቁርስ ለማቅረብ እየተጉ እንደሆነ ነው የሚናገረው። ሆኖም የሚገኘው እርዳታ አሁንም በቂ ስላልሆነ በተለያዩ ሀገራት የሚገኙ ዳያስፖራዎች እጃቸውን እንዲዘረጉ አማኑኤል መልእክቱን ያስተላልፋል።
ህዝቢ ትግራይ ኣብ ፀገም ስለለሎ እቲ ዲያስፖራ
የትግራይ ህዝብ ችግር ላይ በመሆኑ ዳያስፖራዎች ቤተሰቦቻቸውንና ሌላውን ለመርዳት በአስቸጋሪ ሁኔታ ላይ እንዳሉ እንገነዘባለን። ሆኖም ግን ባላቸው አቅም እገዛቸውን አጠናክረው እንዲቀጥሉ አደራ እንላለን። ትግራይ ከዚህ አስቸጋሪ ሁኔታ እስክትወጣ ድረስ ሁላችንም መተጋገዝ አለብን እላለሁ ለዳያስፖራ።
ተጋሩ ማለት እዩ።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አጫጭር ዜናዎች ላቅርብላችሁ። የኢትዮጵያ ምርጫ ቦርድ ገዢው ፓርቲ ብልጽግናን ጨምሮ በርካታ ፓርቲዎች በአንድ ወር ጠቅላላ ጉባኤያቸውን እንዲያካሂዱ አሳሰበ። ህዳር 3 2014 ዓ.ም ከፓርቲዎች ጋር ባደረገው ውይይት የምርጫ መጠናቀቅ በኋላ ጠቅላላ ጉባኤ እንዲያካሂዱ ነግሮ ነበር። ፓርቲዎቹ የሚጠበቅባቸውን ባለማቅረባቸው የአስቸኳይ ጊዜ አዋጁ በተነሳ በአንድ ወር ውስጥ ጠቅላላ ጉባኤያቸውን እንዲያከናውኑ አሳስቧል። ፈረንሳይና አውሮፓውያኑ አጋሮቿ ጥምር ጦራቸውን ከማሊ ሊያስወጡ መሆኑን ፕሬዝዳንት ኤማኑኤል ማክሮን አስታወቁ። ጥምር ጦሩን ከምዕራብ አፍሪካዊቷ አገር ማስወጣት ግድ የሆነው በመፈንቅለ መንግስት ስልጣን ከያዘው የማሊ ጁንታ ወታደራዊ መንግስት ጋር ዲፕሎማሲያዊ ግንኙነት በመሻከሩ መሆኑ ተገልጿል። አሜሪካዊቷ ታካሚ በታሪክ በኤችአይቪ ነጻ የሆነች የመጀመሪያዋ ሴት ሆነች። ታካሚዋ ሉኪሚያ ለተሰኘ በሽታ እንዲሆን ከሌላ ሰው የ stem cell ተለግሶላት ነው ከኤችአይቪ የዳነችው። ግለሰቧ ከኤችአይቪ የተፈወሰች ሶስተኛዋ ሰው ስትሆን የመጀመሪያዋ ሴት ናት። ዜናዎቹ እኚሁ ናቸው።
በረሃ ላይ ብቻውን ምግብ እያበሰለ ፎቶ የታየው ኢትዮጵያዊ ታዳጊ እርዳታ እንደተሰበሰበለት ተሰምቷል። ታዳጊውን ፎቶ ያነሳው ኢትዮጵያዊው ጋዜጠኛ ቦሩ ኮንሶ ከፎቶ ጀርባ ስላለው ታሪክ ለቢቢሲ ተናግሯል። ዝርዝሩን እንሆ።
ፎቶውን በተለያዩ ማህበራዊ ትስስር ገጾች ብዙዎች ያጋሩት ሲሆን ለልጁ ገንዘብና የተለያዩ እርዳታዎችም ተሰብስበውለታል። ፎቶውን ያነሳው ጋዜጠኛ ቦሩ ኮንሶ ይባላል። በፎቶው ላይ ታዳጊው ብቻውን በረሃ ላይ ምግብ እያበሰለ የሚታይ ሲሆን በማህበራዊ ሚዲያም ለተመለከቱት ከፍተኛ ሀዘኔታን አሳድሯል። ፎቶውን ያነሳው ጋዜጠኛ በሞተር ሳይክል ሚዮ በተባለች ገጠራማ ሰፈር ሪፖርት ለመስራት እየሄደ በነበረበት ወቅት ነው በአጋጣሚ ያገኘው። በጣም መሽቶም ነበር። ቦሩ ልጁን ያገኘበትን አጋጣሚ ሲገልጽ እንዲህ ይላል።
ትንሽ ልጅ ነው፣ ምናልባትም እድሜው ከ10 ዓመት በታች። ብቻውን እሳት አንድዶ ምግብ እያበሰለ ነበር። ብቻውን በረሃ ውስጥ እያበሰለ ሳየው ደነገጥኩ። በ10 ኪሎ ሜትር ርቀት ካልሆነ በአካባቢው ምንም አይነት ቤት የለም። ሞተር ሳይክሌን አቁሜም ፎቶ አነሳሁት።
ልጁ ለጋዜጠኛው የገለጸለት ቤተሰቦቹ በሌላ ወረዳ ውስጥ እንደሚኖሩና ውሃና ግጦሽ ፍለጋም ከብቶችን ይዘው ከቦታ ቦታ እንደሚንቀሳቀሱ ነበር። ቦሩ የልጁን ፎቶ በማህበራዊ ሚዲያ ላይ ማጋራቱን ተከትሎ በርካቶች ታዳጊውን ለመርዳት ፍላጎት አሳይተዋል። ሕፃኑን ከጎበኙት መካከል ነጋዴዋ ሙና በክሪ የምትባል ግለሰብ አንደኛዋ ስትሆን ለልጁ ለቤተሰቦቹና ለጎረቤቶቹ የምግብና ሌሎች ቁሳቁሶችን ድጋፍ አድርጋለች። ሙና በዚህ ጉዳይ ላይ ለቢቢሲ ይህን ትላለች።
የዚህን ትንሽ ልጅ ፎቶ በማህበራዊ ሚዲያ ላይ ማየቴ ልቤን ነክቶታል። መተኛት አልቻልኩም ነበር። ልጄ እንደሆነ ተሰማኝ። ስለዚህ እሱን መፈለግ ጀመርኩ።
ሙና የልጁን የትምህርት ወጪ እንደምትሸፍን የተናገረች ሲሆን ኮሌጅ እስኪጨርስ ድረስ ወጪዎቹን ለመሸፈንም ቃል ገብታለች።
ከቤተሰቦቼ ጋር ሆነን ለማስተማር ትምህርቱን እስኪጨርስ ድረስ ለትምህርት የሚያስፈልገውን ነገር ከወር ወር ለማገዝ ቃል ገብተናል። የሚኖርበትንና ቤተሰቦቹንም አይተናቸዋል። ከዚህ በኋላም ብዙ ስራ ይጠብቀናል። እንደዚህ አይነት ልጆች ብዙ ናቸው። የሚያግዛቸው ለሌላቸው ህጻናትም መማር እንዲችሉ ነገሮችን እናመቻቻለን።
በአፋር፣ በኦሮሚያ፣ በደቡብ ብሔር ብሔረሰቦችና ሕዝቦች እንዲሁም በሶማሌ ክልሎች በ4 አስርታት ውስጥ ያልታየ የከፋ ድርቅ መከሰቱ ተገልጿል። በአራቱ ክልሎች ባጋጠሙ ሶስት ተከታታይ ዝናብ ወቅቶች መጨናገፍ የተነሳም በተከሰቱ ድርቆች በርካታ እንስሳት ሞተዋል፣ ሰብሎች ወድመዋል። የውሃና የምግብ እጥረት በርካቶችን እያፈናቀለ መሆኑን የተለያዩ የረድኤት ድርጅቶች ገልጠዋል። በደቡብ ኦሮሚያና ሶማሌ ክልሎች በእንስሳት መኖና ውሃ እጥረት ቢያንስ 267 ሺህ ከብቶች መሞታቸውን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ታህሳስ ወር ላይ ያወጣው ሪፖርት ያመላክታል። በድርቁ ምክንያት በርካታ ትምህርት ቤቶች በመዘጋታቸውና የትምህርት ቤት የምግብ መርሃ ግብር ባለመኖሩ በሶማሌ 99 ሺህ ተማሪዎች እንዲሁም በደቡብ ኦሮሚያ 56 ሺህ ተማሪዎች በአጠቃላይ 155 ሺህ ተማሪዎች ከትምህርት ገበታ ውጭ መሆናቸው ተጠቁሟል።
አድማጮቻችን እንግዲህ።